ሰላም፣ እንዴት ናችሁ? ዛሬ የምናወራው እኛ ሴቶች ተቀባይ እንደመሆናችን ሰጪዎች ስላለመሆናችን አንዳንድ point ኦችን አንስተን እናወራለን። በጣም አሁን ሰዓት ላይ እየተካሄደ ያለው ነገር ይሄ feminist ም independent መሆንም ምናምን ምናምን አንዳንድ ነገሮቻችን ላይ፣ ተፈጥሯችን ላይ በጣም ማዛቢያዎች እየተፈጠሩ ነው። እኛ ከወንዶች አንጻር ተቀባዮች ነን እንጂ ሰጪዎች አይደለንም። እኛ ለወንዶች አንሰጥም። እንቀበልና እነሱ የሰጡን ጥሩም ይሁን መጥፎ አባዝተን ነው የምንሰጣቸው። እኛ ሰጪዎች የምንሆነው ለልጆቻችን እናት ስንሆን ማለት ነው፣ ለቤተሰቦቻችን ምናምን ፍቅር ምናምን ነው እንጂ የምንሰጠው ሰጪዎች አይደለንም። በዚህ ዓለም ላይ ስንፈጠር፣ እግዚአብሔር ሲፈጥረን ሴትና ወንድ አድርጎ ሲፈጥረን ወንድ ልጅ ለፍቶ ጥሮ ግሮ ምን ብሎ ምን ብሎ ያመጣል። አንዳንድ ሴት ልጅ ደግሞ ያመጣላትን ነገር productive ሆና ሰርታ ምን ብላ ምን ብላ ለውጣ ህይወት አኑራ ትሰጠዋለች ማለት ነው። እና አሁን ላይ ተማሪዎች ሆነን independent ሆነን ብዙ ነገሮችን ማድረግ ስንጀምር ብዙ ጊዜ ለራሳችን እንቆማለን። ለራሳችን ስራ ይኖረናል። ለራሳችን አናንስም። ቤታችንን ራሳችን የምንችለው፣ ኪራዩንም ወጪውንም ራሳችንን በራሳችን የምናስተዳድረው። ከዛም አልፎ ደግሞ ለቤተሰብ እንተርፋለን፣ which is good፣ በጣም ጥሩ የሆነ ነገር። ነገር ግን ወደ ፍቅር ስንመጣ፣ ወደ ትዳር ስንመጣ ግን እኛ ሴቶች ሴትነታችንን መጠበቅ መቻል አለብን። Provide የሚያደርግ ወንድ፣ ሰርቶ የሚገባ ወንድ፣ ራሱን ለውጦ እኛን ለውጦ ነገ ጠዋት ለልጆቹ የሚተርፍ ወንድ ጋር ነው አብረን መሆን ያለብን። ምክንያቱም ተፈጥሯችንን የምናዛባ ከሆነ፣ እኛ ሰርቶ መጪዎች ከሆንን እነሱ ደግሞ ተቀባዮች or ደግሞ እነሱ ሰርተው የሚያመጡትን የምንካፈላቸው ከሆነ፣ which is እኛም ሰርቼ አምጪዎች የምንሆን ከሆነ ቤት ውስጥ ያለው role ራሱ ጥሩ አይሆንም። ሴት እንደ ሴት አትሆንም፣ ወንድ እንደ ወንድ አይሆንም። እና ሁል ጊዜ ማሰብ ያለባችሁ ነገር ለወንዶች የምትሰጡ specially ወንዶችን በቃ ማለት እናንተ provide የምታደርጉ ሴቶች ተፈጥሯችሁን በጣም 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 እየሳታችሁ ነው። ነገ ጠዋት ትወልዳላችሁ፣ ታገባላችሁ፣ ቤት ትቀመጣላችሁ። በዚህ ሰዓት ላይ ያ ወንድ ነው ምንም ነገር ማድረግ ያለበት፣ ሰርቶ ማምጣት ያለበት፣ ለእናንተ ከእናንተም አልፎ ለልጆቹ መትረፍ ያለበት ያ ወንድ ነው። ያ ወንድ በተለያዩ አጋጣሚዎች መስራት ካልቻለ or ፍቺ ከተፈጠረ ምናምን ነገር ነው እናንተ ሰርቶ አምጪዎች መሆን ያለባችሁ። ሴት ልጅ ለራሷ ከቆመች፣ ሴት ልጅ ለራሷ ከሆነች የቀረውን ወንድ ልጅ ነው ማድረግ ያለበት። የቤቱን አስቤዛ ማሟላት ያለበት ወንድ ልጅ ነው። ሰርቶ ለፍቶ ጥሮ ማምጣት ያለበት ወንድ ልጅ ነው። ምን አለ መሰላችሁ፣ አንዳንድ ጊዜ ካያችሁ ይሄ ልክ በደሞዝ ሴት ልጅ ስትበልጥ or ደግሞ ሴት ልጅ ወጥታ ስትገባ ወንድ ልጅ ጋር ያላት አክብሮት አንድ አይሆንም። Never ማለት በአንድ አይን አታየውም። እኔ ሰርቼ ባመጣሁት ነው የምትለው። ብዙ ብዙ የወንድነቱ የሚፈታተኑ ነገሮች ይፈጠራሉ። በዛ ምክንያት ትዳሮች ይፈርሳሉ። Or ደግሞ ወንድ ልጅ ከእሷ በላይ የሚሆንበትን ቀን ጠብቆ ከእሱ ያነሰችውን ሄዶ ያመጣባታል ምናምን ነገር። እና especially ደግሞ ውጭ ሀገር የምትኖሩ፣ አረብ ሀገር የምትኖሩ ሴቶች ምናምን ነገር አላችሁ። እዚህ ቁጭ አርጋችሁ ወንድ ልጅን የምትቀልቡ፣ እዚህ ቁጭ አርጋችሁ ነገሮችን በጠቅላላ የምታደርጉ እናንተ ሰዎች ከ nature ኣችሁ እየወጣችሁ ነው። ያንን ማድረግ ያለባችሁ ለቤተሰባችሁ፣ ለልጃችሁ፣ ለራሳችሁ ነው እንጂ ለወንድ ልጅ ሴት ልጅ አትሰጥም። ሴት ልጅ ወንድ ልጅ የሚሰጣትን ተቀብላ ነው የምትሰጠው። አንዳንድ ጊዜ አንዳንድ ልጆች እኔ እንደዚህ አድርጌልሽ፣ እኔ እንደዚህ አድርጌልሽ፣ አንቺ ምን ሰጠሽ የሚሉ አሉ። አንተ የምትሰጠኝ ነው እኔ ልሰጥ የምችለው። ጥሩ ነገር ካረክልኝ ጥሩ ነገር አባዝቼ እሰጥሃለሁ። መጥፎ ነገር ካረክልኝ መጥፎ ነገር ነው የምታገኘው። ቤትክ ውስጥ ጠዋት ላይ ከሚስት ጋር በሰላም በፍቅር ከወጣህ ማታ ላይ አንተ መምጣትን በጣም ነው የምናፍቀው። በጣም ደስ ብሎኝ ነው የምጠብቅህ። ካልሆነ ጠዋት የበላሽ የሰራውልህን ቁርስ ሳታመሰግነኝ፣ ያደረግኩልህን፣ የለፋሁትን፣ ምን ያልኩትን ምን ያልኩትን ከምንም ሳትቆጥር አጥላልተኸኝ ከሄድክ ማታ መምጫህን ነው የምጠላው ምረግመው እንጂ ምንም ላደርግልህ አልችልም። የቤት አስቤዛ ወጪን ከቻልክ ምን የመሰለ ምራት ምን የመሰለ ምሳ ነው ሰጥቼ ሰርቼ የምጠብቅልህ። Otherwise without anything ቤት መተህ አምጪ ብትለኝ ልሰጥህ አልችልም። የፈለገ ተማሪ የተማርን ብንሆን፣ የፈለገ ትልቅ ደረጃ ላይ የደረስን ሴቶች ብንሆን ሴትነታችንን መርሳት የለብንም። ለራሳችን መቆም አለብን። Of course ትዳር ውስጥም ሆኜ ልጆች የሚኖሩሽ ምናምን ለአንቺ ገቢ ሊኖርሽ ይገባል። ከአንቺ አልፎ ደግሞ ለልጆችሽ in case ገቢ ሊኖርሽ ይገባል። Otherwise ግን ባል ካለሽ፣ የሚያስተዳድርሽ ወንድ ካለ every single thing ማድረግ ያለበት አንቺን ጨምሮ ራሱን ጨምሮ ቤቱን ጨምሮ ምንም ነገር ማድረግ ያለበት ወንድ ልጅ ነው። እና እኛ እነሱ የሰጡንን አባዝተን መስጠት እንጂ እኛ ለእነሱ ሰጪዎች አይደለንም። Nature ኣቸውንም እያስረሳናቸው nature ኣቸውንም እንደማይሆን እያደረግንባቸው ነው። እና ሁሉም ወንድ ሊበረታ ይገባል። ሁሉም ወንድ ጠንካራ ሊሆን ይገባል። Otherwise እኔ ማገባው ባል ከልጆቼ እኩል አብሬ ማስተዳድረው ከሆነ ምኑም ባል ሆነኝ።
ምኑንም ባል አልሆነኝም። ስለዚህ ሴቶች ሁል ጊዜ ተፈጥሯችሁን ጠብቁ። ነገ ጠዋት የምታገቡት ባል ከእናንተ አልፎ አግብታችሁ ወልዳችሁ ስትቀመጡ ደግሞ ለልጆቻችሁም የሚተርፍ ባል ነው ማግባት ያለባችሁ። ሀብታም ይሁን ግዴታ አይደለም። ነገር ግን ሰርቶ መምጣት የሚችል፣ በጣም የሚወድሽ፣ ደስ ብሎት ያለ ጭቅጭቅ ደስ ብሎት ለአንቺም ለቤቱም ለልጆቹም የሚያደርግ ባል ምረጪ። ያው እግዚአብሔር ይስጠን እንደዚህ አይነት ባል ለማለት እወዳለሁ። So ዛሬ በዚህ አወራን። Next ደግሞ በሌላ topic እንገናኛለን። ቻው guys።